በሀገሪቱ የሚታየውን የሰላም ግንባታ ዘላቂ ለማድረግ ያለመ ሀገር አቀፍ የሰላም ጉባኤ በድሬዳዋ ዛሬ በፓናል ውይይት መካሄድ ጀምሯል። የመጀመሪያውን በድሬዳዋ ያደረገው ሀገር አቀፍ የሰላም ጉባኤ በቀጣይ በተለያዩ ሀገሪቱ ክፍሎችም ይካሄዳል የተባለው። በኢትዮጵያ ሃይማኖት ተቋማት ጉባኤም ይህ መድረክ እንደተዘጋጀ ተሰምቷል። በስፍራው የምትገኘው ባልደረባችን ሜሮን ሙሉጌታ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ሜሮን፣ በዚህ ጉባኤ ላይ በመክፈቻው የተነሱ ነጥቦች ምንድን ናቸው? በፓናሉ ላይም ያሉ ሀሳቦችን ልታደርሽን ትችያለሽ?
አመሰግናለሁ ኃይለ ኢየሱስ። እንዴት ዋላችሁ ተመልካቾቻችን? ቀደም ሲል አንተ እንደገለጽከው የመጀመሪያው የኢትዮጵያ የሃይማኖት ተቋማት የሰላም ጉባኤ በድሬዳዋ ከተማ እየተደረገ ነው የሚገኘው። በሀገር አቀፍ ደረጃ እንግዲህ ሰላምን ለማጽናት በመንግስት እንዲሁም ደግሞ በተለያዩ ባለድርሻ አካላት በርካታ ስራዎች እየተሰሩ እንደሆነ የምናስታውሰው ነው። በተለይም ደግሞ መንግስት እንግዲህ የኦሮሞ ነጻነት እንግዲህ ወደ ሰላም እንዲመጣ ያደረገውን ጥሪ የምናስታውሰው ነው። ከዛ በተጨማሪ ደግሞ ትላንትና በአማራ ክልል የተለያዩ ከተሞች ሰላምን ፍለጋ የተደረጉ ሰላማዊ ሰልፎችንም እንዲሁ በዚህ በኩል እናነሳለን። ይህንን ብቻ ሳይሆን ሌሎች እንግዲህ ተሞክሮችም እንዲሁ በምሳሌነት የምናነሳው ነው። ዛሬ በድሬዳዋ እየተደረገው ያለው የሰላም ጉባኤ እንዲሁ በሀገሪቱ ሰላምን ለማጽናት ዓላማ ያደረገ ነው። በዚህ መሰረትም እንግዲህ የጉባኤው ሰላምን መሰረት ባደረገ የፓናል ውይይት በይፋ ተከፍቷል። በፓናል ውይይቱ ላይ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ቀሲስ ታጋይ ታደለ እንዲሁም ደግሞ የድሬዳዋ ከተማ አስተዳደር ከንቲባን ጨምሮ ሌሎች የሃይማኖት ተቋማት አባቶች እንዲሁም ደግሞ ሌሎች ባለድርሻ አካላት ተሳትፈዋል። እንግዲህ በፓናል ውይይቱ ላይ ቀሲስ ታጋይ በተለይም ደግሞ ካለፈው ታሪክ መውሰድ የሚገቡ ልምዶች ላይ ትኩረት ማድረግ እንደሚገባ፣ ከዛ በተጨማሪ ደግሞ አሁን ያሉና በፊት የነበሩ አሉታዊ አጋጣሚዎችን በመመልከት ልምድ መውሰድና ማረም እንደሚገባ አንስተዋል። በዚህ በጉባኤው ላይም የሚነሱና የሚንሸራሸሩ ሀሳቦች የነገ ሰላምን ማስፈን የሚያስችሉና ልምድ መውሰድ የሚገቡባቸው ነጥቦች ላይ ማተኮር እንደሚገባ ነው እየጠቆሙት። ከዛ በተጨማሪ ደግሞ እንግዲህ የተለያዩ ልዩነቶች ሊኖሩ ይችላሉ። ልዩነቶች አይኑሩ አይባልም፣ ግን ደግሞ ልዩነቶችን ማክበር የትክክለኛ ሰውነት መገለጫ ነው ብለዋል። ይህንንም መሰረት በማድረግ ማተኮር እንደሚገባ ነው እንግዲህ ያነሱት። ጉባኤው በተለይም ደግሞ እንግዲህ ህብረተሰቡ ስለ ሰላም ያለውን ግንዛቤ በማስፋት የሰላም ባለቤት መሆኑን ማስረዳት ላይ ትኩረት ሊደረግ እንደሚገባም ተጠቁሟል። በተለይም ደግሞ እንግዲህ ድሬዳዋ የሰላም፣ የፍቅር፣ የመቻቻል ከተማ መሆኗ በተደጋጋሚ ይነሳል። ይህንንም እንግዲህ መሰረት ባደረገና ምሳሌ ባደረገ መልኩ በድሬዳዋ ከተማ ጉባኤው መደረጉ እንግዲህ ሊመሰገን እንደሚገባም የድሬዳዋ ከተማ አስተዳደር ከንቲባ እንዲሁ በተጨማሪነት አንስተዋል። ጉባኤው እንግዲህ በዋና ዛሬ ይጀመር እንጂ ነገም የሚቀጥልና ነገ ዋናው ዝግጅት የሚደረግ ነው የሚሆነው። ይህንን በተመለከተ ደግሞ እንግዲህ አንድ እንግዳ አጠገቤ ይገኛሉ። እንግዳዬ ሀጂ መሱድ አደም ይባላሉ። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ናቸው። ጤና ይስጥልኝ ሀጂ።
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን። እንግዲህ ጉባኤው በዋናነት ነገ ይደረጋል ብለናልና ትኩረቱን ምን ላይ ያደረገ ነው የሚለውን ቢያነሱልን።
አመሰግናለሁ። እንግዲህ በነገው ዕለት የሚከናወነው ኮንፈረንስ ነው፣ ህዝባዊ ኮንፈረንስ ነው። በአብዛኛው የሃይማኖት ተቋማት የሆኑ ምእመናኖች የሚሳተፉበት፣ በመላ ህዝቡ የሚሳተፍበት ነው። እንግዲህ እዚህ ዛሬ በተከፈተው እንደተባለው ሃይማኖቶች ለሰላም፣ ለመከባበርና ለአንድነት የሚል መሪ ቃል ነው ያለው። በዚህ ህዝባዊ ኮንፈረንስ ላይ ማድረግ ያስፈለገበት ምክንያት በድሬዳዋ ከተማ ቀደም ባሉት ዓመታት የነበሩ አለመግባባቶች፣ መካራሮች እነዚህ ሁሉ ተፈትተው ህዝቡ በሰላም አብሮ የመኖር የሰላማዊ ግንኙነቱን በማጠናከር፣ የመከባበር እሴቱን በማጠናከር፣ እንደዚሁም ደግሞ ለሀገር አንድነት በሚደረገው እንቅስቃሴም ላይ የበኩሉን አስተዋጽኦ እያደረገ ያለ ለመሆኑ፣ ለዚሁ ደግሞ ጉባኤው ብቻ ሳይሆን፣ የድሬዳዋ የሃይማኖት ተቋማት ጉባኤ ብቻ ሳይሆን ጉባኤውን በተለያየ መልኩ ለዚህ ስራ የተሳለጠ ሁኔታ እንዲኖር በማገዝ የከተማ አስተዳደሩ ከፍተኛ እገዛ አድርጓል፣ የድሬዳዋ አስተዳደር። ስለዚህ በነገው ዕለት የምናከናውነው እንዲህ አይነት ሰላምን ጠብቆ ለመዝለቅ፣ በህዝቦች መካከል መከባበር፣ አንድነት፣ ፍቅር እንዲኖር ለማድረግ እየተሰራ ያለውን ተጨባጭ ስራ እውቅና ለመስጠት፣ ለማመስገን የምናደርገው ነው ማለት ነው። ስለዚህ በዛ መድረክ ላይ ከተለያዩ ክልሎችም የሃይማኖት ተቋማት ተወካዮች ተጋብዘዋል። ይህንን መድረክ እንደ አርአያ ተወስዶ በሌሎቹም ክልሎች ላይ ተመሳሳይ መድረኮችን ለማድረግ፣ የሰላም እሴትን ለማጠናከር፣ የመከባበር እሴትን ለማጠናከር፣ በድምሩ ደግሞ የሀገር አብሮነትንና አንድነትን ለማጠናከር የሚደረገውን ሂደት ለማገዝ የሚከናወን ታላቅ ኮንፈረንስ ነው። እንዳልሽው የመጀመሪያው ነው በድሬዳዋ። ድሬዳዋን የመረጥንበት ትልቁ ምክንያት እንግዲህ በቅርብ ዓመታት የነበሩትን ነገሮች ተመልክተን የተፈጠረውን የለውጥ እንቅስቃሴ በመገምገምና በተለይም ደግሞ ካሉን ጉባኤዎች የድሬዳዋ ጉባኤ የተሻለ ለሰላም እየሰራ ያለ ጉባኤ ስለሆነ ይህንን ተሞክሮ፣ ይህንን ልምድ ለማስፋትና ለማጠናከር ታስቦ የሚከናወን ነው ማለት ነው።
እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ ከዚህ በተጨማሪ እንግዲህ ኢትዮጵያ በበርካታ ልዩነቶች ውስጥ ልዩነቶችን በማክበር የኖረች የቀጠለች ሀገር ናት። እነዚህን የሚያሳዩ በርካታ ምሳሌዎች እንዲሁ በፓናል ውይይቱ ላይ ተነስቶ ልምድ ለመውሰድ እንዲሁ ሲሞከር ነበረ። ከዛ በተጨማሪ ደግሞ እንዲሁ የድሬዳዋም ልምድ በተጨማሪነት የተነሳ ነው። በፓናል ውይይቱ ላይ ሌላው የተነሳው ነገር የጥናታዊ ጽሁፍ ቀርቦ እንዲሁ ውይይት ተደርጓል። ጥናታዊ ጽሁፉ በተለይም ደግሞ ሰላምን እንዴት ማስፈን ይቻላል የሚል ሀሳብ ላይ ትኩረት ያደረገ ነበረ። ከዚህ አንጻርም በተለይም ደግሞ ዘመኑ የሚዋጀውን የመፍትሄ መንገዶች መከተል እንዲሁም ደግሞ ሰው ተኮር የሆኑ የመቻቻል ነጥቦች ላይ ማተኮር እንደሚገባም እንዲሁ በፓናል ውይይቱ ላይ ተጠቁሟል ማለት ነው። ኃይለ ኢየሱስ የያዝኩት መረጃ ይህንን ይመስላል።